ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የመርሃ ግብራችን ተከታታዮች እንደምን ሰንብታችኋል? አውደ ትሩፋት የተሰኘው መርሃ ግብራችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። እንደሚታወቀው ማህበራችን ማህበረ ቅዱሳን ከየካቲት 15 እስከ ሚያዝያ 27 2016 ዓ.ም ድረስ የሚቆይ የገቢ ማሰባሰቢያ ዘመቻ እያካሄደ ይገኛል። በዚህ የገቢ ማሰባሰቢያ ዘመቻም በሚገኘው የገንዘብ ድጋፍ ማለት ነው ማህበራችን ማህበረ ቅዱሳን የተለያዩ አካላትን እያስተባበረ በሀገራችን በተለያዩ አካባቢዎች እየተከሰተ ባለ ድርቅና ጦርነት ምክንያት ለተጎዱ ገዳማት፣ አብነት ትምህርት ቤቶች እንዲሁም ምዕመናን የተለያዩ አስቸኳይ የምግብ ድጋፎችን እያደረገ ይገኛል። በዚህም መሰረት ባለፈው እንደተከታተልነው ከአዲስ አበባ መነሻ አድርገን 850 ያክል ኪሎ ሜትሮችን አቋርጠን በዋግ ኽምራ ሀገረ ስብከት ሰሃላ ሰየምት አካባቢ በድርቅ ለተጎዱ ወገኖች የምግብ ድጋፍ ተደርጎ ነበር። እኛም ያን አስቃኝተናችሁ ነበር። ዛሬ ደግሞ በሀገረ ስብከቱ ወደ ሰቆጣ ከተማ፣ ወደ ሀገረ ስብከት መቀመጫ ሰቆጣ ከተማ ተመልሰን ማለት ነው በዚህ አካባቢ ለሚገኙ ጉባኤ ቤቶች እንዲሁም ገዳማትና አብነት ትምህርት ቤቶች ማለት ነው አስቸኳይ የምግብ ድጋፍ ይደረጋል። እኛም በዛሬ መርሃ ግብራችን ይህንኑ ድጋፍና አጠቃላይ በጦርነቱና በድርቁ በጉባኤ ቤቶች እንዲሁም በገዳማት ምን ጉዳት ደረሰ የሚለውን ከነሱና ከሌሎችም ከሚመለከታቸው አካላት ጋር ቆይታ በማድረግ ወደ እናንተ የምናደርስ ነው የሚሆነው። እናንተም እስከ መርሃ ግብራችን ድረስ አብራችን እንድትቆዩ በእግዚአብሔር ስም እየጋበዝን፣ አስቀድመን ግን ከመርሃ ግብራችን ጋር ስለሆናችሁ፣ ስለ ሀሳብ አስተያየታችሁ፣ ስለ ማንኛውም ስለምታደርጉት ድጋፋችሁ ምስጋናችንን እናቀርባለን። ዝግጅቱን ተከታትለን ተመልሰን እንገናኛለን።
ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ያሉ አብያተ ክርስቲያናት በአጠቃላይ የኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ የእምነት ተከታይ ክርስቲያኖች በአጠቃላይ አምልኮተ እግዚአብሔር የሚፈጽሙበት አብያተ ክርስቲያናት በገጠሪቷ ያሉት በአሁኑ ሰዓት ተቃጥለዋል። በተለያዩ በሰው ሰራሽም ሆነ በአንዳንድ ችግሮች ምክንያት ተቃጥለዋል። እንዲሁም ደግሞ ንዋየ ቅድሳታቸው ለአገልግሎት የሚሰጡ ንዋየ ቅድሳት በማጣት ተዘግተዋል። ብዙዎቹም አገልጋይ ካህናትም ተሰደው ተፈናቅለው አሁን መላዋ የኢትዮጵያ ችግር እየጸና እየበረከተ በመሄዱ አብያተ ክርስቲያናትም ተዘግተዋል። አብነት ትምህርት ቤቶችም ተበትነዋል። ገዳማትም ደግሞ በስቃይና በመከራ ላይ ናቸው ያሉት።
በማኅበረ ቅዱሳን የማኅበራዊ ድጋፍ መልሶ ማቋቋም ሂሳብ ቁጥሮች በኢትዮጵያ ንግድ ባንክ፣ በአሐዱ ባንክ፣ በወጋገን ባንክ፣ በአቢሲኒያ ባንክ፣ በአዋሽ ባንክ እንዲሁም በ social media የተቀመጡትን የ GoFundMe ማስፈንጠሪያዎች በመጫን ኑ የክቡራን ወገኖቻችንን ሕይወት እንታደግ ከሚለው በስተቀኝ በኩል donate የሚለውን ከተጫኑ በኋላ የፈለጉትን የገንዘብ መጠን በማስገባት በ PayPal ና በ credit card የበኩሉን ድጋፍ ማድረግ ይችላሉ። በተጨማሪም በወገን ፈንድ የተቀመጡትን ማስፈንጠሪያዎች በመጫን ኑ በድርቅ የተጎዱ ወገኖቻችን ሕይወት እንታደግ ከሚለው በታች donate የሚለውን በመጫን በፈለጉት የድጋፍ መስጫ አማራጭ መደገፍ ይችላሉ። ኑ ለወገኖቻችን ፈጥነን እንድረስ። ማኅበረ ቅዱሳን።
ቸር የሆነ ቸር የሆኑ ቸር የሆነች ተበውሃ ተነሃ አገመ ተነሃ ተጋጋግር ክፍት ክፍት አለ ተጋጋ ተጻባ እንዴት አደርክ ተባለ።
ሩሩሃን ተራሂራህያን ርህሪት ተራሂራሂት
በእንዲህ መልኩ ተሰብስቦ ባህረ ጥበብ የሆነውን የቅድስት ቤተ ክርስቲያን አስተምህሮ መቅሰም በበርካታ አድባራትና ገዳማት ዘንድ በሚገኙ ጉባኤ ቤቶች የተለመደ ተግባር ነው። ራበኝ ጠማኝ ተራዝኩኝ ሳይሉ ለሰማያዊ ዓላማቸው ስኬት በማሰብ የሚገጥማቸውን ፈታኝ ሁኔታ ተቋቁመው ጥበብን ከጥበበኛው ለመቀበል ሁሌም ይታትራሉ። ቤተ ክርስቲያንም የነገ አገልግሎት ተስፋዋ በእነዚህ ደቀ መዛሙርት ላይ የተመሰረተ ነው። ይሁንና ዛሬ በሀገራችን በተለይም በሰሜኑ ክፍል የተከሰተው ጦርነትና ድርቅ ባደረሰው ተጽዕኖ የገጠማቸው ረሃብ ከባድ በመሆኑ ገዳማውያንን ለፍልሰትና ጉባኤ ቤቶችንም ለመፈታት ዳርጓል።
የአብነት ተማሪዎች፣ የጉባኤ ቤቶች ተማሪዎች፣ መምህራኖች በዚህ በጦርነቱ ምክንያት፣ በድርቁ ምክንያት፣ በረሃብ በጥም ምክንያት በርካታ የሆኑ አብነት ጉባኤ ቤቶች ተፈትተውብናል። ከ20 በላይ የሚሆኑ አሁንም ላይ ያሉት የአብነት ትምህርት ቤቶች እና መምህራኖች በጣም በከፍተኛ የረሃብና ችግር ውስጥ የሚገኙ ናቸው ማለት ነው። ገዳማውያንን ተረጋግተው በገዳማቸው አስፈላጊውን መንፈሳዊ አገልግሎት እንዳያገለግሉ በረሃብና በችግር ምክንያት በእንግልት የቤተ መንግስትንም ሆነ የቤተ ክህነትን በር እያንኳኩ እየቆረቆሩ ይገኛሉ ማለት ነው እና እነሱም በችግር ውስጥ ያሉ ናቸው።
ውድ ተመልካቾቻችን የምንመለከታቸው በሰቆጣ በሀገረ ስብከቱ መቀመጫ በሰቆጣ ደብረ ገነት መድኃኔዓለም ቤተክርስቲያን የሚገኙ የቅኔ ጉባኤ ቤት ተማሪዎች ናቸው። እንግዲህ ይህ ጉባኤ ቤት ከዚህ በፊትም ሲካሄድ የነበረ ነገር ግን አሁን ደግሞ ለየት የሚያደርገው ምንድነው? በድርቁ ምክንያት በአበርገሌ አካባቢ ሲማሩ የነበሩ ተማሪዎች በዛ አካባቢ መቀጠል ባለመቻላቸው እዚህ መጥተው በነበረው ጉባኤ ቤት ትምህርታቸውን እየቀጠሉ ነው የሚገኙት፣ ተቀላቅለው ከሰቆጣ አካባቢ ተማሪዎች ጋር ማለት ነው። እኛም እንግዲህ የደረሰውን ተጽዕኖ አሁን ደግሞ እንዴት ትምህርታቸውን እየቀጠሉ እንደሆነ ከተማሪዎቹም እንዲሁም ደግሞ ከመምህራቸው ጋር ቆይታ በማድረግ ወደ እናንተ እናደርሳለን ማለት ነው። አሁንም አብራችሁን ቆዩ።
እኒህ በረሃብ ምክንያት በችግር ተፈናቅለው ከአበርገሌ የነበሩ ከአንድ መምህር ጋር የነበሩ ደቀ መዛሙርት ናቸው። ከዛ በረሃብ ምክንያት ተሰደው ወዲህ የመጡ ናቸው። ከዚህ ሲመጡ ያው መምህር አጥተው ነው የመጡት። ለጊዜ ወደ ሌላ ቦታ እንዳይሄዱ ዘመኑ እያያችሁ ነው። ዘመኑ የከፋ ስለሆነ ወደ ሌላ ቦታ መሄድ አልተቻላቸውም። እዚህ ቢሮ ላይ መጥተው ሲጠይቁ ግን ትማሩ ከሆነ እኔ አስተምራለሁ፣ ነገር ግን አሁንም ቢሆን ችግሩ ግን ከዛ ያው ነው፣ ተመሳሳይ ነው። ከዛኛው የተሻለ አይደለም። ይህን ቢሆን በያዝኋትን ትምህርቷን አስተምራችኋለሁ፣ ነገር ግን በቀለብ ዙሪያ ያለውን ግን እኔም እደግፋችሁ አይደለም። ችግሩ የታወቀ ነው። መንግስትም ሆነ ህዝብ በአካባቢው ችግሩ ስለበዛ እያንዳንዱ ህብረተሰብ ወደ ህዝብ ነው የሚያዳላ እንጂ እኒህ ደቀ መዛሙርት ነገችን ቤተክርስቲያን ተረካቢዎች የሆኑትን ሰዎች እኒህ ተማሪዎች አልታዩም ነው። ይሄ ገዳማትና ደቀ መዛሙርት አልታዩም። ሌላው ህብረተሰብ መንግስትም እያየ ነው፣ ሌላም ሌላም እያረዳቸው ነው። በይህ በደቀ መዛሙርትና በገዳማት በኩል ያለው ግን ሚያይ የሌለበት ወይንም ሚያይ የጠፋበት ዘመን ነው። በዚህ ዘመን እናንተ መገኘታቸውን ግን አመሰግናለሁ።
የመጣንበት ከዛ ከአበርገሌ የተለያዩ ብዙ ችግሮች ቆይተዋል። የመጀመሪያ ወሳኝና ወሳኝ የነበረው ግን ለተማሪዎች አሳሳቢ የሆነው ጉባኤያቸውን ፈልሰው ወደዚህ ሊጠጉልን የቻሉበት ምክንያታቸው የመጀመሪያው ረሃብ ነው። ረሃብ በጣም በጣም ከመጠን በላይ ጸንቶ ነበረ። ከዛ በተጨማሪም ችግሮች አሁንም እንደቀጠሉ ይገኛሉ ማለት ነው። አሁን ለምሳሌ ውሃ ወሳኝና ወሳኝ እንደሆነ እዚች ትንሽ ውሃ ባምቦ አለች። ከዛች ውሃ እንኳን ሄደን ለምነን ራሱ ዛሬ ምግባችን እንግዲህ በውሃና በጨው በርበሬ ነው ሲገኝ፣ በጨው ነው ውሃ ነው በጥብጠን ምንበላት። ፈርፈነራት ፈርፍራና አንቃይዶዋ ትባላለች እና ያችን እንኳን ለመብላት ዛሬ ውሃ አጥተን በምን በልተን ዋልነ ሲባል ደረቁን እንግዲህ ታውቁታላችሁ፣ ከጉሮሮአችን ደረቁን ውጠነዋል ማለት ነው። ዛሬ እንደዛ ነበረ። ምግቡም ረሃቡም በዛው ልክ ቀጥሏል፣ ከዛ በማያንስ ማለት ነው።
በ2017 13 ዓመተ ምህረት ጀምሮ ያኔ በአቋቋም ቤት ነበርኩት። በ2013 ላይ ችግሩ እንዲመጣ በጥቅምት ከስንት 24 አካባቢ ላይ መቀሌ አቋቋም ቤት ነበርኩት። ከዛ ጀምሬ ያው በዚህም እያለ በዚህም እያለ ስንት ስቃይ እየተሰቃየን ወዲና ወዲህ እያልን አህጉራቱን ሁሉ ስቃይ እንደመጣ ራሳችሁ እንደምታውቁት ነው። በአብነቱ ሃይማኖቱ ራሱ ተቃራኒ ሆኖ ከዛ በኋላ ስንት ጓደኞቻችን ከአንድ ጉባኤ ቤት 100 ተማሪ ነበርና ከ100 ተማሪ 10 ተማሪ አልወጣና። በዛ ምክንያት ጉባኤው የራሱ የጉባኤው ችግሩ የራሱ የቤት ችግር አለበት። ከቤቱ ችግር ላይ ደግሞ ያኛው የዓለማዊ ችግር ሲጨመርበት ወደ ሌላ ተገባባ።
ትምህርቱን ልማር እያለ ጉዳት ይደርሰዋል። በረሃብ ምክንያት ስንቶች በሽቶች እየመጡ ስለሆነ ማለት ነው። አሁን ገጠመኝ አሁን በገልጻችሁ ከባህር ዳር አሁን ነበረኝ ካቋቋም ቤት እዛ ላይ በረሃብ ምክንያት ጓደኛ ታሞ እስከ ሞት ድረስ ደርሷል። እኛን ግን እግዚአብሔር ትረፉ ለዚህ ድረሱ ብሎን ነው መሰለኝ አትርፎናል። ስለዚህ እስከዚሁ ድረስ ነው። አሁንም አሁንም ውሃና ረሃብ አለ። በዛ ላይ ተያይዞ ደግሞ እዚህ ስንመጣ ያለነው መቃብር ነው። መቃብር ቤቱ ደግሞ ቢምብ አለ። ቢምብ እንደሚታወቀው ወባ የሚያስከትለው ማለት ነው። በዛ ላይ መጠጫ ጎማ የለውም። ጎማ በሃይላንድ ነው። አሁን ሃይላንድ ሄደን ከተማ እንደመጣን ከተማ ሄደን ሃይላንድ ገዝተን በሃይላንድ ነው የሚመጣው። ሃይላንድ ደግሞ ለ50 ተማሪ ምን ያህል እንደሚበቃው ታውቁታላችሁ። ይሄ ባምቦ ደግሞ ስለ ውሃ ለተማሪዎች እዚህ አካባቢ ካለ ቢፈቀድልን አንዲት ባምቦ ማለት ነው። ተማሪ ደግሞ እንጀራውንም ውሃውንም ለምኖ አይሆንለትም። ምክንያቱም ህዝቡ ይሰለቻል።
በሀገረ ስብከቱ የሚገኙ ገዳማት ራሳቸውን በገቢ ለመቻል ጅምሮች ቢኖራቸውም ከአካባቢው ለም አለመሆን ጋር ተያይዞ ሊያኖር የሚችል አይደለም። በዚህም ከሰው ሰራሽና ተፈጥሯዊ አደጋዎች ጋር ተያይዞ ረሃብ በመከሰቱ ገዳማውያኑ ለስደት እየተዳረጉ ይገኛሉ።
በዚህ በጦርነቱ ጉዳይ እንግዲህ መነኮሳቱ በረሃብ ምክንያት ያው ከገዳሙም የተሰደዱ አሉ። ገዳማቸውን ለቀው ወደ ሌላ ገዳማት መቼም ሰው የሚበላ ካለው ትቶ የሚበላ ያ ከሌለ የሚበላ ወዳለበት ሀገር ነውና የሚሄደው። ብዙ ጊዜ በመፈናቀል መነኮሳት ወደ ሌላ ለመጋለጥ ደርሰዋል።
እርግጥ እርዳታ ይመጣል። እርዳታ መጥቶ ግን ገዳማትንና እንደተባለው የአብነት ትምህርት ቤት እየተደገፉ አይደለም እስካሁን ድረስ። እርዳታው ግን በዋግ ዙሪያ እየመጣ ነው። ግን ህዝብን እየተመለከተ እንጂ ገዳማት እየተመለከቱ አይደለም እስካሁን ድረስ። ገዳማት በዚህ ጉዳይ ተጨቁነዋል በድርቋ ምክንያቱም እዛ በፊት ኮሮና ነበረ። እዛ አሁን ጦርነቱ በሀገሩ ያው በሀገሪቱ ሰፍኗል። 4 ዓመታችን ነው በጦርነት ከተከበብን እና ከዛን ቀን ጀምሮ ይህ ገዳም እኒህ ገዳማት ምንም ያገኙት ነገር የላቸውም።
የውሃ እጥረት አለን። ያን የውሃ እጥረት ምንድነው ያስከተለብን ያለን ታላቅ የበሽታ ወደ ካንሰሮች የሚቀይሩ አንጀታቸውን የማድረቅ በሽታ እየመጣ እስከ መቀሌ እስከ ጥቁር አንበሳ refer የሚባሉበት አጋጣሚ አለ።
በረሃብ ምክንያት እየተፈናቀሉም ነው፣ እየተፈናቀሉብንም ነው። በሽታ ሲጸናባቸው፣ ረሃብ ሲጸናባቸው፣ ልብስ ሲጠፋ ይህ ሁሉ አሁን ደግሞ በዚህ በዚህ ብለን እንኳን ልንለምን ጦርነት ነው አካባቢው። ህዝቡም ራሱ ነጋዴውም እጁን ጨብጦ ቁጭ ብሏል። በቃ ነጋዴውም ድሃ ነው፣ ድሃውም ድሃ ነው። በቃ ማን ይለመናል? ስለዚህ በዚህ ምክንያት ያው ገዳሙ ሊቋቋም አልቻለም። በዚህ ነገር አንተን አባቶቻችን እናቶቻችን ሊፈናቀሉብን ነው።
ተመልካቾቻችን እንግዲህ የአብነት ትምህርት ቤቶችና ገዳማት ያሉበትን ችግር ተከታትለናል። ማህበራችን ማህበረ ቅዱሳን ይህን ችግር በመርዳት በመላው ዓለም የሚገኙ በጎ አድራጊ አካላትን በማስተባበር በተለይም ደግሞ ማህበረ በዓለ ወልድ ዘሰሜን አሜሪካ የተሰኘው ማህበር ባደረገው የገንዘብ ድጋፍ ማለት ነው የሰሃላ ሰየምት ፕሮጀክት አንድ አካል የሆነ ከ1.3 ሚሊዮን ብር በላይ ወጪ በማድረግ ማህበራችን የተለያዩ የምግብ ግብዓቶችን ግዥ በመፈጸም እንግዲህ ለነዚህ ጉባኤ ቤት እና ደግሞ ገዳማት ማለት ነው ድጋፍ አድርጓል።
እንደሚታወቀው እንግዲህ ማህበረ ቅዱሳን ከተቋቋመበት ዋና ዓላማው አንዱ ገዳማትና አብነት ትምህርት ቤትን የቤተክርስቲያን ምንጮች እንደመሆናቸው መጠን እነሱን ማጠናከር አንዱ ዓላማው አድርጎ ላለፉት 32 ዓመታት ሰፊ ዘርፈ ብዙ ድጋፎችን ሲያደርግ ቆይቷል። በዛሬውም ዕለት አንዱ አካል የሆነውን በተለይ በዚህ በዋግኽምራ ሀገረ ስብከት በተፈጥሯዊና ሰው ሰራሽ ችግር ማለትም በድርቁና በጦርነቱ ጉዳት ለደረሰባቸው ገዳማትና አብነት ትምህርት ቤቶች የቻለውን መጠን ድጋፍ ለማድረግ በዚህ ተገኝተናል ማለት ነው።
እንግዲህ በዛሬው ዕለት እንደ ሀገረ ስብከት ከ50 በላይ አብነት ትምህርት ቤትና ገዳማት በዚህ ችግር ውስጥ ያሉ መሆኑ በተለያየ ሚዲያ የተነገረ መሆኑ ይታወቃል። በዛሬው ዕለትም ከዚሁ ጋር ተያይዞ በማህበረ ባለወልድ ዘሰሜን አሜሪካ በተገኘ የዕለት ደራሽ ምግብ ድጋፍ ለአብነት ትምህርት ቤትና ለገዳማት ትንሽም ብትሆን ማለት ነው፣ ትንሽም ብትሆን ይታወቃል። የሚሰጠው ድጋፍ በቂ እንዳልሆነ ይታወቃል። ለሱ የሚሆን የሽሮ የበርበሬና የሽምብራ ድጋፍ እዚህ ለተሰባሰብ ለሁለት የአብነት ትምህርት ቤቶችና ለስድስት ገዳማት የመጣችውን ድጋፍ ለማከፋፈል ታስቦ ነው ማለት ነው እዚህ የተገናኘ ነው። እንግዲህ ከዚህ ጋር ተያይዞ ከችግሩ ካመጣው ጫና አንጻር የተገኘው ድጋፍ እውነት ለማውራት በጣም አነስተኛ ነው። ሁሉንም ማዳረስ በዚህ ቅጽበት አይቻልም። እንግዲህ ይሄ ችግር በአጠቃላይ በተለይ እኛ እንደ ሰቆጣ ማዕከል በጣም ብዙ ድጋፎች በየቀኑ ስለሚጠየቁ ማዕከል ዘግቶ እስከመሄድ ያደረሰን ጉዳይ ነው ያለው። ያን የሚደረግበት ምክንያት ደግሞ መጥተው ለሚጠይቁት ጥያቄ የምንሰጠው ምላሽ ባለመኖሩ ማለት ነው። ድጋፉን ለመደገፍ ማዕከሉን በራሱ ያለበት ሁኔታ የዚሁ የችግሩ አካል እንደመሆኑ መጠን ማለት ነው። ስለዚህ በዛሬው ዕለት የተወሰነ ድጋፎችን የምናደርግ ሆኖ ይህ ድጋፍ ግን ምናልባት ይሄን ሚዲያ ለምትከታተሉ በመላው ዓለም ለምትገኙ የኦርቶዶክስ እምነት ተከታዮች ማሳሰብ የምንወደው ብዙ ገዳማት፣ አብነት ትምህርት ቤቶች ከአሉበት እየተፈናቀሉ ምናልባትም እዚህ የምናያቸው ከአበርገሌ ወረዳ በድርቅና በጦርነት ካለ ወረዳችን ተፈናቅለው በዚህ በጊዜያዊነት በሰቆጣ ማዕከል ተጠልለው የሚገኙ የአብነት ተማሪዎች ናቸው ማለት ነው። ሌሎች በዚህ ልክ ገዳማትና አብነት ትምህርት ቤቶች እየተፈናቀሉ ከበዓታቸው እየወጡብን ስለሆነ ይህን ድምፅ የምትሰሙ ኦርቶዶክሳውያን በሙሉ የተቻላችሁን ድጋፍ እንድታደርጉልን በእግዚአብሔር ስም እንጠይቃለን።
በዚህ ድጋፍ ርክክብ ወቅትም የጉባኤ ቤት እንዲሁም የገዳማት ተወካዮች የተሰማቸውን ስሜት እንዲህ በሚከተለው መልኩ አጋርተዋል።
ይህ ድጋፋችሁ ያምራል፣ ያስደስታል፣ እውነቱን ለመነጋገር ነገር ግን በቂ ነው በቂ አይደለም የሚለውን ለሁላችሁም ልስጣችሁ። ይህ በቂ አይደለም። እኔ ደቀ መዛሙርት የምታዩት ምንም ሚላስ የሚቀመስ የሌላቸው ምኝታ እኮ የሌላቸው ናቸው። ምኝታ መቃብር ቤት እኮ አጥተን ሜዳው ላይ እዚህ ሜዳው ላይ ነው የሚተኙት። በማህበረ ቅዱሳኑ በስተ አዳራሽ በስተጀርባ ሜዳ ላይ ነው የሚያድሩት። አሁን ላደረጋላችሁልን አስተዋጽኦ እግዚአብሔር ይስጥልን ያቆይልን። ለማንኛውም ግን ለወደፊቱም እንድትደግፉ ድጋፉን እንድትቀጥሉ እንፈልጋለን። ጉባኤውንም እንድትከታተሉ።
ያው እንግዲህ ይህንን ላደረጉት ለዛሬው እርዳታ እግዚአብሔር አምላክ በሚሄዱበት ሁሉ ጠባቂ መላእክትን እንዲያዝልንና ከእንቅፋት እንዲጠብቃቸው። ማህበረ ቅዱሳን ከዚህ በፊትም ራሱን መስዋዕት አድርጎ ተቋቁሞ ለቤተ ክርስቲያን ዓይንና ቅርስ እንዲሁም ለአብነት ተማሪዎች ዓይን እንደሆነ እናውቃለን። አሁንም በእናንተ ነው ያለነው። ስለዚህ እግዚአብሔር እናንተንም ለወደፊቱ እግዚአብሔር አምላክ እንዲያኖራችሁና ከክፉ ነገር እንዲጠብቃችሁ ይህንን ደግሞ ለወገኖቻችን ለጊዜ ማረፊያ ብለው የላኩልን ወገኖቻችን በያሉበት እግዚአብሔር አምላክ ይጠብቃቸው።
እንደሚታየው አጎናችን ናቸው። በፊትም እየረዱን ነበረ። አሁንም በችግራችን ካለው ጦርነት የተነሳ መንቀሳቀስ በሌለበት ሰዓት በዚህ ሰዓት በጦርነት ረመጥ ውስጥ ሆነው እነሱም ሕይወታቸው መስዋዕት አድርገው እስከዚህ ድረስ ደክመው ለረዱን ለእናቶቻችን፣ ለአባቶቻችን፣ ለወንድሞቻችን እግዚአብሔር ዋጋቸውን ይክፈላቸው። እግዚአብሔር እንግዲህ ዋጋውን ከፋዩ እሱ ነው። ማህበራቸውን ያስፋላቸው። ማህበረ ቅዱሳን ነው። በአማን ማህበረ ቅዱሳን ያደርግላቸው እግዚአብሔር አምላክ።
ይህ ማህበር ለቤተ ክርስቲያናችንም ሆነ ለጉባኤያት የጀርባ አጥንቱ ነው። እንግዲህ የሰው ልጅ የጀርባ አጥንት ሲኖረው ቆሞ መሄድ ይችላል። ጎንብሶም ሊሄድ የሚችለው ሲኖረው ነው። የጀርባ አጥንት ከሌለ ግን መቼም ቆሞም ሆነ መንቀሳቀስ እንደማይቻል ሁሉ ለቤተ ክርስቲያናችንም ሆነ ለጉባኤያችን ታላቅ ውለታን እያደረገልን ያለው ማህበር በጣም ታላቅ በእግዚአብሔር ስም ምስጋናዬን አቀርባለሁ ማለት ነው።
አሁን እኛ የምንገልጠው ይህንን አስባችሁ ፈልስፋችሁ ይህንን እናጠናክራለን የምትሉ ሰዎች እናንተን እንዲያው መንፈስ ቅዱስ ከእናንተ ጋር ይሁን። እናመሰግናችኋለን። እንዲያው በይበልጥ ከፍ በሉ። እናንተን እያየናቸው እኛ እንኳን እናንተን አይተን እናንተን ሳናይም በጭካኔ ነው የነበርነው። አሁንም እንብሳለን፣ እንቀጥላለን። ስለዚህ የሄደ አካልንም እንመልሳለን። ወደ ሌላ ሌላ ዓለማዊ የገባ ሰው አለ፣ አቋርጦ ማለት ነው። ጨርሶ እንኳን ቢሆን ችግር የለም። አቋርጦ የገባለ በችግሩ ምክንያት።
6 ኩንታል ሽሮና በርበሬ ለገዳማቱ ይህ ማህበር በጣም ትልቅ ድጋፍ ነው ያደረገው። ማህበረ በዓለ ወልድ ትልቅ ከማህበረ ቅዱሳን ጋራ ተናቦ እየተናበበ የተመካከረ ሀሳብ ሀሳብ የተቀባበለ የሚሰራ በጣም አሉን ከምንላቸው ማህበራት አንዱና በጣም በተለይ በአብነት ትምህርት ቤት ላይ በገዳማት ላይ መልካም ስራ እየሰራ ያለ ማህበር ነው። በእውነቱ እግዚአብሔር ማህበሩን ማህበረ ጻድቃን ማህበረ ቅዱሳን ያደርግልን፣ ማህበሩን ያስፋልን። በሰጣችሁ ስጦታ ሁሉ እግዚአብሔር አምላክ የማያልፈውን ሰማያዊ ሀብት ሰማያዊ ጸጋ ያድልልን።
የነገዋን ቤተክርስቲያን ለማቆየት የሚጸኑ ነገር ግን ዛሬ ረሃብ ክፉኛ ለተደቀነባቸው ገዳማውያንና አብነት ትምህርት ቤቶች ይህ መሰል ድጋፍ መደረጉ የዕለት ሕይወትን ከመታደግ አልፎ ለመጪው ጊዜያቸው ተስፋን የሚያጭር ነው። ነገር ግን ከችግሩ ስፋት አንጻር በቂ ባለመሆኑ በሀገር ውስጥና በውጭ ያሉ ሁሉም በጎ አድራጊ አካላት ከጎናቸው እንዲቆሙ ጥሪያቸውን አቅርበዋል።
አዎ እንግዲህ የቤተክርስቲያን ተቆርቋሪ የሆነው ሁሉ ይገባኛል የሚል እቺን ቤተክርስቲያን ነገ ተረካቢዎች ያስፈልጋታል የሚል ሁሉ ለጉባኤ መከታተል የአቅሙን ድጋፍ ማድረግ አለበት። እንደኔ የኔ የተሰጠኝ አንድ ችሎታ ያለኝ ማስተማር ብቻ ነው። እኔ ማስተማር ብቻ ነው። ሌላ ድጋፍ ማድረግ ማብላት፣ ማጠጣት የሚለው የኔ ስራ አይደለም። ሌሎች ያላቸው ሰዎች ቤተክርስቲያኒቱ ነገ ተረካቢ ታጣለች ብለው የሚቆራቆሩ ሁሉም ነገር እንትን የሚሉ ለቤተክርስቲያኗ የሚደግፉ ሰዎች ቢከታተሉልን የተሻለ ነው የሚል ነው እኔ አስተሳሰብ። ሁሉም ለአንዱም ለአንዱም ሳይሆን ከላይ እስከ ታች ከወረዳ ወይንም ከአጥቢያ እስከ ሲኖዶስ ድረስ ያለው አብነት ተማሪዎቹን እንዴት አድርገን እንይዝ የሚል ቢኖር ነው እንደኔ ይሄ ቢሆን ጥሩ ነው። እኔ ያው ያለችን ማስተማር ናት፣ የተሰጠኝን ሀብት እቺ ስለሆነች እቺን አስተምራለሁ ጠንክሬ ለወደፊቱ ጉባኤውን አሰፋለሁ ብዬ ማሰብ ነው። ግን ደጋፊ ካለ ነው። ደጋፊ ከሌለ ግን ማስተማርም አልችልም። ምክንያቱም እኔ ላስተምር እችላለሁ፣ ነገር ግን እኔ ደቀ መዛሙርቱ የሚበላ ከሌለ ነገ ላይኖሩ ይችላሉ። ሚላስ የሚቀመስ ከሌለ ነገ ይበተናል። እንደ ትናንትና ማለት ትናንትናም ተፈናቅለው ነው የመጡት፣ ዛሬም ይፈናቀላሉ። ሁሉም እንዲደግፍ ለቤተ ክርስቲያን ነገ ተረካቢዎቹ እነማን ናቸው ብሎ የሚያስብ ሁሉ የቤተ ክርስቲያን የኔ ናት የሚል ሁሉ እንዲደግፍ የሚል ነው መልእክቴ።
ችግሮቹን መፍታት ቢቻሉ እየተፈቱልን እንዲሄዱ ማለት በጉባኤያችን ስም እጠይቃለሁኝ። ሙሉ በሙሉ ሊፈቱልን ሳይሆን ግን በአቅማችሁ በማህበሩም ሆነ እንዲሁም ደግሞ ቤተ ክህነቱ እየተራዳን እንዲሄድልን በጉባኤያችን ስም እጠይቃለሁኝ። የተገኘውን በሀሳብም በገንዘብም ጉባኤው ያለበት በጣም በችግር ውስጥ ነው ያለውና እንዲሁም አዲስ ከመሆኑም አንፃር አዲስ ማለት ያልተዋወቅን ከመሆናችን አንፃር ምግቡም ራሱ በጣም በረሃብ ላይ ስለምንገኝ አሁንም ድጋፋችሁ እንዲቀጠልልን በእግዚአብሔር ስም እጠይቃለሁኝ።
ማህበረ ቅዱሳኑን ወክሎ በውጭ ሀገራት የሚኖሩ ወገኖቻችን ቢደርሱልን ራሱ የሰው ደራሹ ሰው ነውና የወገን ደራሹ ሰው ነው። ስለዚህ ቢደርሱልን የዚህ ድርቅ ተካፋይ ሆነው የኛ ሀዘን የነሱ ሀዘን ነው። ስለዚህ ይህ ቦታ የነሱ ነው፣ ገዳም የዓለም ነው። ጸሎቱን ለዓለም ነው እንትን የሚለው የሚጸልዩት ያለ። ስለዚህ እኒህ አባቶች ሰውን ከእግዚአብሔር ጋር የሚያስታርቁ ናቸው። ስለዚህ እነሱ ቢደርሱልን።
መኸሩ ብዙ ነው፣ አጫጆች ጥቂቶች ናቸው እንደተባለው በዚህ ዙር ድጋፍን ያገኙ ገዳማትና አብነት ትምህርት ቤቶች ከ8 የማይበልጡ በመሆናቸው ለቀሪዎችም ትኩረት ሰጥቶ መድረስ እንደሚገባ የሰቆጣ ማዕከልና ሀገረ ስብከቱ ጠይቀዋል።
ማህበረሰቡ ነው እነዚህን ገዳማውያንና ጉባኤ ቤቶችን እንዲኖሩ ያደረገው፣ ከዚህ በፊትም ወደፊትም እንዲኖሩ የሚያደርገውና ግን እሱ እጁን ስለአጠፈ ስለተቸገሩ ጉባኤ ቤቶችና አብነት ትምህርት ቤቶችን የተለያዩ ግብረሰናይም ሆነ መንግስታዊ የሆኑ ድርጅቶች በሚያደርጓቸው ሰብአዊ ድጋፎች የአብነት ትምህርት ቤቶችና ጉባኤ ቤቶችን ትኩረት ያደረገ ወይም ያሳተፈ ያካተተ ባለመሆኑ ምክንያት እነዚህ ጉባኤ ቤቶችና አብነት ትምህርት ቤቶች ከዚህም በላይ ተቸግረው የምናያቸው ስለሆኑ ሌሎቹ ያልደረሳቸው እንደዚህ አብነት ትምህርት ቤቶችና ጉባኤ ቤቶች ከ50 በላይ የሚሆኑ ጉባኤ ቤትና አብነት ትምህርት ቤቶች አሉ አሁን ላይ ያሉ ማለት ነው። ከተበተኑት ውጭ ወይም ደግሞ ማስተማር ካቆሙት ውጭ ካሉት ጉባኤ ቤቶች ከ30 በላይ የሆኑ ጉባኤ ቤቶች አሉን። ከ20 በላይ የሆኑ የአብነት ትምህርት ቤቶች ገዳማውያን አሉን ማለት ነው። እነዚህን ለመደገፍ ይህንን ድምፅ የሚሰሙ የሚመለከቱ ሁሉ ወገኖቻችን በውስጥም ያሉ በሀገር ውጭም ያሉ ወገኖቻችን እንዲደርሱላቸው በልዑል እግዚአብሔር ስም በማህበሩ ስም ጥሪያችንን እናስተላልፋለን።
እንግዲህ ይህ ስጦታ በዚህ ብቻ ተገድቦ መቅረት እንደሌለበት ነው የማሳስበው። ቅድም እንዳልኩት አብነት ትምህርት ቤቱ ገዳማቱ ላይ ያው እንደ ሽሮ መቼም ሽሮ እና በርበሬ ጥሩ ነው፣ ግን ዋናው እንጀራው ከሌለ ደግሞ ያ ብቻም ስለ መጠቀም ስለማይቻል እንግዲህ ጥሩ ነው በጣም የተጀመረው ድጋፍ። ነገር ግን ያው ችግሩ ሰፊ ስለሆነ በዚሁ እንድትቀጥሉበት ማሳሰብ እፈልጋለሁ።
ኑ ለወገኖቻችን ፈጥነን እንድረስ። በሀገራችን ኢትዮጵያ በተለያዩ አካባቢዎች ባጋጠመው ማኅበራዊና ኢኮኖሚያዊ ቀውስ ምክንያት በድርቅ ለተጎዱ ወገኖች ፈጥነን እንድረስ። በማኅበረ ቅዱሳን የማኅበራዊ ድጋፍ መልሶ ማቋቋም ሂሳብ ቁጥሮች በኢትዮጵያ ንግድ ባንክ፣ በአሐዱ ባንክ፣ በወጋገን ባንክ፣ በአቢሲኒያ ባንክ፣ በአዋሽ ባንክ እንዲሁም በ social media የተቀመጡትን የ GoFundMe ማስፈንጠሪያዎች በመጫን ኑ የክቡራን ወገኖቻችንን ሕይወት እንታደግ ከሚለው በስተቀኝ በኩል donate የሚለውን ከተጫኑ በኋላ የፈለጉትን የገንዘብ መጠን በማስገባት በ PayPal ና በ credit card የበኩሉን ድጋፍ ማድረግ ይችላሉ። በተጨማሪም በወገን ፈንድ የተቀመጡትን ማስፈንጠሪያዎች በመጫን ኑ በድርቅ የተጎዱ ወገኖቻችን ሕይወት እንታደግ ከሚለው በታች donate የሚለውን በመጫን በፈለጉት የድጋፍ መስጫ አማራጭ መደገፍ ይችላሉ። ኑ ለወገኖቻችን ፈጥነን እንድረስ። ማኅበረ ቅዱሳን።
ከቅድስት ቤተ ክርስቲያን አገልግሎት አልፎ ለቤተ መንግስት አስተዳደርም የጥበብና የአሰራር መሰረት ናቸው ገዳማትና አብነት ትምህርት ቤቶች። የቅድስት ቤተ ክርስቲያናችን ሁለት ጡቶቿ በመባልም ይጠራሉ። ነገር ግን እነዚህ ሁለት ጡቶቿ በአሁኑ ሰዓት በሰው ሰራሽና ተፈጥሯዊ ችግር ምክንያት እየተቆረጡ ናቸው። እናም ለእነዚህ ለቅድስት ቤተክርስቲያናችን ለሀገር መሰረት ለሆኑ ገዳማትና አብነት ትምህርት ቤቶች ከመፈታት ለመታደግ ህልውናቸውም እንዲቀጥል ባለን አቅም ለረሃባቸው ልንደርስላቸው ይገባል። እኛም ለዛሬ በዋግ ኽምራ ሀገረ ስብከት በጦርነቱና ድርቅ ምክንያት የተከሰተ ባለ ረሃብና ችግር ምክንያት ያለውን ሁኔታ ያስቃኘንበት ዝግጅታችን ይህን ይመስል ነበር። በቀጣይ ለእነዚህ ጉባኤ ቤቶችና ለገዳማት በዚህ አካባቢ ብቻ አይደለም፣ በሌሎችም የሀገራችን ክፍሎች ጉዳት ላይ ላሉት ለወገኖቻችንም ጭምር ለመድረስ አድራሾቻችንን መጠቀም ትችላላችሁ ማለት ነው። ማህበራችን ማህበረ ቅዱሳን እስከ ሚያዝያ 27 2016 ዓመተ ምህረት ድረስ የሚቆይ ዓለም አቀፍ የገቢ አሰባሰብ ዘመቻም እያካሄደ ይገኛል። ሁላችሁም ለዚህ ተባባሪ እንደምትሆኑ ተስፋ በማድረግ የዛሬ መርሃ ግብራችን በዚህ እንቋጫለን ማለት ነው። ኑ ቸርነትን እናድርግ።